ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን፣ በዛሬው መርሃ ግብር ኢትዮጵያና ኢትዮጵያዊነትን በተመለከተ ሀያላኑ ሀገራት በድብቅ ከሚመክሩት ምክር ወይም ደግሞ ከሚያሴሩት ሴራ ሀገራችንንም ኢትዮጵያን እኛ አናውቃትም እነሱ የሚያውቋትን ያህልና ያንን ሁሉ የገለጹበትንና ከባባድ ሚስጥራትን ያወጡበትን ክፍል ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በይፋ የሚታወቀው የ2014ቱ የጂ 20 ሀገራት መሪዎች ዓመታዊ ስብሰባ November 14 እና November 15 2014 በአውስትራሊያ ነበር የሚካሄደው። ነገር ግን በደረሳቸው አስቸኳይ መልእክት ምክንያት የመሰብሰቢያ ጊዜ ከመድረሱ 4 ወር አስቀድሞ በተጠቀሰው ዕለት ምሽት ላይ ዋናውን ዝግ ጉባኤ አካሂደው ነበረ። ጉባኤው የተካሄደው የሉሱፌል ወይም የሳጥናኤል ምክትል ዋና መቀመጫ ከተማ በሆነችው በአሜሪካ ኒውዮርክ ነበረ። በዚህ ወቅት ከዋናው የሉሱፌል መንፈሳዊ መሪ ቀጥሎ ጉባኤውን የሰበሰበውና የመራው የአሜሪካው ጥቁሩ ፕሬዝዳንት የነበረ ሲሆን ምላሽ ሰጪው ግን እኛ መሰሪው የቫቲካን ሊቀ ጳጳስ ነበሩ። ጉባኤውም ሙሉ ሌሊት እየፈጀ ሆኗል። ወደ ታላቋ የልዑላችን ከተማ ወደ ሆነችው ወደ ኒውዮርክ እንኳን በደህና መጣችሁ ሲል ጀመረ ጥቁሩ የአሜሪካ ፕሬዝዳንት። ይህ አስቸኳይ ጉባኤ የተጠራው አስቸኳይና አስደሳች ዜናን መሰረት አድርጎ ነው። ዛሬም እንደ ሁልጊዜው አዲስና አስደሳች ነገር ተሰጥቶናል። ይህን ቡድን ስትቀላቀሉ በውስጣዊ ማንነታችሁ የሰረጸው የጥልቁ መሪ ታማኝነታችሁን አረጋግጦ ስለሆነ በምንለው ነገር እንደማትደናገሩና በቀላሉ እንደምትረዱት ተስፋ አደርጋለሁ። አዳዲስ አባላቶቻችንን ማለቴ ነው። 11 ያህል ሹሞች የምታውቁትና በሚስጥር ጠብቃችሁ እንድታቆዩት የተነገራችሁ የአዲሲቷ ዓለም አገነባብ ዘዴና ሁኔታ ነበረ። አሁን ግን የመጨረሻው ጎል ሊነገራችሁ የሚገባበት ዕለት ደርሷልና ተጠርታችኋል ሲል ድንገተኛ የሆነ ከባድ የጋራ ጭብጨባ ተስተጋባ። የአሜሪካው መሪ ቀጠለ። ይህን ጥበብ የምትረዱበት ንቁ አእምሮ ያስፈልጋችኋል። ይህንንም በኃያላችን የማመስገኛ ጸሎት አሁን ትታደሉታላችሁ አለ በደስታ እየፈነደቀም። ጸሎት ጀመሩ። የአሜሪካው መሪና ሌሎች የጂ8 ሀገራት መሪዎች ቀንዶቻቸው ሲበቅሉ ያስተዋሉትና የበታች ሆነው የቆዩት መሪዎች በከፍተኛ ደስታ ውስጥ ሰጠሙ። በደስታም አሽካኩ፣ ተንከባለሉ፣ አመሰገኑ። ከዚያም ሁሉም የጂ 20 ሀገራት መሪዎች የሁለት አጫጭርና ጥቋቁር ቀንዶች ባለቤት ሆኑ። እርስ በርሳቸው ሲተያዩም ግንባራቸው ላይ 666 የሚለው የሰው ቁጥር በጥቁር ደማቅ ኩል ታትሞባቸው አዩ። ፍጹም ያልጠበቁትና ይጓጉለት የነበረ ነገር ነውና በእጅጉ ተደሰቱ። ምክንያቱም በእነሱ አስተሳሰብ በመሪ ደረጃ ይህንን ነገር ቀድሞ የታደለ በቀጣይ በምትመሰረተው አዲስ የምድር መንግስት ሹመቱ ይቀጥላልና የዘላለም ገዥም ይሆናልና ነው። የመጨረሻው ዘመን ሳይደርስ ቢሞትም ከበጉ እርደትና ከጥልቁ ገዢ አሸናፊነት በኋላ ይነሳልና ነው። ትምህርቱም የዘላለም የምድር ሕይወትን ማስቀጠልና መቀጠል መቻል የሚል ነውና። ጸሎታዊ ምስጋናው ከተጠናቀቀ በኋላ ሁሉም ቦታ ቦታቸውን ያዙና ቀጣዩን ትንታኔ በፈገግታ ደምቀው መጠባበቅ ጀመሩ። የአሜሪካው መሪ ቀጠለ። ምን ቀረን? ምንም። ወደ ጎላችን በነጻነት መገስገስ ብቻ። የጋለ ጭብጨባም። የልዑላችን አባላት ዓላማ አንድና አንድ ነው። እሱም የወደፊቷን አዲስ የምድር መንግስት መመስረት፣ አንድ ህዝብ፣ አንድ ዓለም፣ አንድ ዘላለማዊ መንፈሳዊ ገዢ፣ አንዲት ዘላለማዊ ነፍስና ህይወት ነው። አንድና አንድ ብቻ። ሉሱፌል ዘላለማዊ የበላይ ጠባቂያችን ይሆናል። ነፃነትን አጎናጽፎ ዘላለማዊ ህይወትን ይሰጠናል። ደስታና ጥልቅ ሐሴት በሱ ዘንድ ብቻ ይገኛል። ጥበብም እንደዚያው። እኛ አባላቱ ደግሞ የዚህ ሁሉ ወራሽ ሆነን በሹመት አጊጠን እንኖራለን። ያ ይሆን ዘንድም የመጨረሻው መጀመሪያ አሁን ሆነ። ለዚህም ሰፊ የቤት ስራ አለብን። ዛሬ ለሁላችሁም ግልጽ ይደረጋል። የሰው ልጅ የተባለው ፍጡር ከመከሰቱ አስቀድሞ የእኛ የነጻነት አብዮተኛ የሆነው የጨለማው ልዑል ለነጻነቱና ለነጻነታችን ሲል ራሱን አሳልፎ ሰጥቷል። ከሰው በፊት የተከሰተውና አልገዛም ባዩ አሸናፊያችን ዘመኑ እስኪደርስ ጠበቀ እንጂ አልተሸነፈም። አሁን ግን የማሸነፊያው ወቅት ደርሷል። እኛ ሁላችን ደግሞ የዚህ ልዑል ተገዢ የክብር ወታደሮች ነን። የሰው ልጅ ነፃ ሆኖ በፈለገው አይነት መንገድ እንዲጓዝ ያለ ሕግና ያለ ወሰን በልቅ ነፃነት መኖር አለበት ብሎ በመሟገቱ ከስፍራው የተገለለው ልዑላችን ያኔውኑ ወደኛ ወደ ምድር ሰዎች ወደ ተበዳዮቹ መጥቶ ተቀላቀለን። ችግራችንንም ሲጋራ ኖረ። ቀስ በቀስም ልቡ ለኛ እየራራ ስለሄደ ስልጣኔን አብዝቶ ሰጠን፣ ጥበብንም ገለጠልን። ሁሉንም ነገር አጎናጽፎ ከጨለማና ከመሀይምነት አወጣን፣ ነፃ ሰዎችም ሆንን። አሁን ደግሞ ተቀናቃኞቻችንን ያጠፋልን ዘንድ ከጎናችን ተሰለፈ። እኛም አነገስነው፣ አመለክነው፣ መረጥነው። ብቸኛው የምድርና የሰው ልጆች የነጻነት አባት ነውና ምድርና ሁለንተናዋ ተጠቅልላ በሱ መገዛት አለባት። ያ ሲሆን ሞት ይጠፋል፣ ሕይወትም ዘላለማዊ ፍጹም ስልጡን ፍጹም ነፃ ሆና ለዘላለም ትኖራለች። የእስከዛሬው ሳይንሳዊ የሰው ልጅ አመጣጥ ትንታኔ ሙሉ በሙሉ ከአእምሯችሁ አውጡት። ያ የሰው ልጅ የተባለው ደካማ ፍጡር ከመፈጠሩ በፊት የነበረው የዚችን universe እድሜ አመጣጥን ለመግለጽ የተሞከረበት ዘዴ ነው። ያ አይነቱ ትንታኔ በአሁኑ ሰዓት ለእኛ አስፈላጊ አይደለም፣ ለጠቅላላ እውቀት ካልረዳን በስተቀር። ምክንያቱም ቀጥዬ በደንብ እንደማብራራው እነ ሉሲን የመሳሰሉ በከርሰ ምድር ጥናት የተገኙ ቅሪተ አካሎች ልዑላችን ጦርነት ባደረገ ጊዜ የሞቱበት ከሰውና ከኒፍሌም የተዳቀሉ የወታደሮቹ አጽም ስለሆኑ ነው። አዳም ከተባለው የአፈር ስሪት ከሆነው ፍጡር በፊት የኛ ልዑልና ወንድሞቹ ነበሩ። እናም ሌሎች ሁሉ ከወግ አጥባቂው አለቃቸው ጎን ተሰለፉና እኛን ተውን። የኛ ልዑል ግን ለኛ ሲል የላዕላይ ክብሩን ጥሎ የታህታዩን ውርደት መረጠ። እንደ ዱር አውሬ ራሳችንን ሳናውቅ እንድንኖር የተፈረደብንን ያንን ፍርድ ተቃውሞ የመጀመሪያው አብዮተኛ ሆነ። ስለ ፍትህ ሲልም ተዋጋቸው፣ አመፀም። እናም እነሱና ጌታቸው ተባብረው የነፈጉንን ማንነት የኛ ልዑል ለኛ ሰጠን። ዓይናችንን አብርቶ ጥበብን ገልጦ አሰልጥኖ ነፃነትን አላብሶ ዛሬ ድረስ አቆየን። በዚያ ወቅት የተረዳው አልነበረምና ከብዙ መሰሎቹ ጋር ብቻውን ለኛ ሲል ተዋጋ። ሳናውቀው አወቀንና ተሟገተልን። ነገር ግን ለጊዜው ድል የተቀናቃኞች ሆነችና ከነክብሩ ወደኛ መጣ። አጋዥ ጄኔራል አልነበረውም። ስለዚህ የነበሩትን ጥቂት የሰላም ወታደሮች ይዞ መከታችን ሆነ። ጦርነቱ ከላይ ጀምሮ እስከ ምድር የደረሰ ነበረ። ከዚያም በቀጠሮ ተለያዩ። አሁን ቀጠሮ ደረሰ። የእስካሁኑን ጊዜያዊና አላፊ ተብሎ የተወሰነውን የሰው ልጅ ነጻነት ዘላለማዊ ሊያደርገው የሚችልበት ጊዜ መጣ። እኛም የእሱ አጋሮች ሆንን። ያን ያፈገፈገው ኃይል አጥሮት ጥበብ ጎድሎት አልነበረም። ነገር ግን እኛ የሰው ልጆች እስክንረዳው ድረስ መጠበቅ ስለነበረበት ነው። ዛሬ አይምሯችን በስሎ እውነቱን ተረዳነውና ከሱ ጎን ሆነን በዚህም ደስ ተሰኘን። ይህ ደስታውም ዘላለማዊ ደስታ እንዲሆንለትና እንዲሆንልን ታጥቆ ተነሳ። በኢፍትሐዊነት የተወሰደብንን የህይወት ዛፍ በእጁ ሊያስገባውና ለእኛ ለባለቤቶቹ መልሶ ሊሰጠን ጥቂት ጊዜ ቀርቶታል። አሁንም የጋለ ጭብጨባ ተስተጋባም። ይህን የህይወት ዛፍ በእጁ እስኪያስገባ ድረስ ረፍት የለውም። እኛም ያኔ የተነጠቅነውን የህይወት ዛፍ በእጃችን እስካላስገባን ድረስ ህልውና የለንም። ቢኖረንም ጊዜያዊ ነው። ሞትና መውጊያው በእጁ ያለው አካል ይህ የህይወት ዛፍ በልዑላችን እንዳይወሰድ 8000 ዓመት ሙሉ ጠንክሮ እያስጠበቀው ይገኛል። የልዑላችን ልዑልም የበታች መንፈሳዊ ወታደሮቹ እኛን እንዲያገለግሉና እንዲያሰለጥኑ ልኮ፣ እርሱ ግን እሳተ ገሞራ ውስጥ ሆኖ ራሱን ለመጨረሻው ድል እያዘጋጀ 8000 ዓመት ሙሉ በጥልቅ ውስጥ እንዳለ ቆይቷል። ስልጣንና ኃይሉ ግን በሁላችንም ወዳጆቹ አእምሮ ውስጥ ሲሰራ ኖሯል። አሁንም እየሰራ ነው። ወደፊት ደግሞ ሁሉንም ለእኛ ሰጥቶ ያርፋል። የኃያሉና የአብዮተኛው ልዑል ወዳጆች ሆይ እንኳን ደስ ያለን፣ ዘመኑ ደርሷልና ሐሴት እናደርጋለን። ከዚያ ዘመን ጀምሮ በጥሞናና በትዕግስት የጠበቀው ታላቃችን አሸናፊያችን ይህ የጨለማ ዘመን ለአንዴና ለመጨረሻ ጊዜ የሚያከትምበትን ስራ ሲሰራ የኖረው በድብቅና በልዩ ጥበብ ነበረም። ልዑላችን ስራውን ሁሉ በይፋ ስላላደረገው በየሺህ ዓመቱ የተበረዘ ትምህርት ይዘው እየመጡ የሰው ልጆች ነብይ እያሉ የሚጠሯቸው ሰዎች ትምህርት ታውቆ የልዑላችን ግን ተዳፍኖ የቆየው አስፈላጊ ሆኖ ስለተገኘ ብቻ ነው። ይህ እውነተኛ ልዑል ሁሉን ስራ ከመጀመሪያው ጀምሮ በግልጽ ያልሰራውና በጥቂት ታማኞቹ ብቻ ተወስኖ ሲሰራ የኖረው እኛ የሰው ልጆች አላስፈላጊ ውዥንብር ውስጥ እንዳንገባበት ፈርቶ ነው። አሁን ዘመኑ ሲቃረብ ግን ሁሉንም ማንቃት ማሳወቅ አለበትና ያንኑ ስራ ጀመረ። ሁሉም እንደሚሻር ቀድሞ ያውቅ ነበረ። እኛም አሁን ነቅተናል፣ አውቀናል። የህይወትን ዛፍ ለመቀዳጀት ትግሉ የተጀመረው የዚያኑ ዕለት ነበረ። በሂደትም በግብጽ ፈርዖናት ዘመን ቀጥሎ ትግሉ እየተደራጀ በአባላቱ እየተጠናከረ ቆይቶ የነበረ ቢሆንም በዘመናዊ መንገድና በተደራጀ መልኩ እደሳ ተደርጎለት ዝግጅቱ መጧጧፍ የጀመረው ግን በእኛ በሰው ልጆች አቆጣጠር በ1770 ዓ.ም ነበረ። ከዚያ ጊዜ ጀምሮ የማህበሩ አባላት ከፍተኛ ስራ ሲሰሩ ቆዩ። በ200 ዓመታት ውስጥም እኛን የመሰሉና አሁን ለጊዜው ሞት በተባለው ኢፍትሐዊ ነገር የተነጠቁ ነገር ግን ወደፊት ከነዘላለማዊ ህልውናቸው የምናገኛቸው ወንድሞችን አፈሩ። ሂደቱ በዚህ መልክ ቀጥሎ ቆየና ዛሬ ሁሉንም ነገር ተቆጣጥረን ለመጨረሻው ውጊያ ተሰናዳን። የልዑላን ልዑል የሆነውን ታላቁን ዘንዷችንን የምናመልክበት ብቻ ሳይሆን የምናግዝበት ዘመን ደረሰ። እገዛችንም ለድል እንደሚያበቃው ነገረን። የመጨረሻ ጎላችን ምን ሆነ ሲል በስሜት ጠየቀ። የህይወት ዛፍ ሲሉ በአንድነት መለሱ። የአሜሪካው መሪ ቀጠለ። አዎ የህይወት ዛፍ፣ ያኔ የተገመጠው ፍሬ ይህ ነበረ በማለት የፌዝ ፈገግታውን እየጋበዘ የላፕቶፑን የጀርባ አርማ አሳያቸው። የ Apple mark ወይም አርማ የተገመጠ ፍሬ ነውና። ይህ የ Apple mark ያላት ብርማ ላፕቶፕ በየስብሰባው የሚካሄደውን ውይይትና አጠቃላይ ክንውኖችን እየተዟዟረች የምትመዘግብና ቃለ ጉባኤ የምትይዝ ስትሆን የአሜሪካው መሪ ከእጁ አይለያትም። የምትዘጋና የምትከፈተውም በራሱ የእጅ አሻራ ነበረም። ህልውናችንና ሙሉ ክብራችን በቅርቡ ይመለሳል። ዓላማችን የህይወት ዛፍን መልሶ ማግኘት ከሆነ የመጀመሪያው ስራችን የሚሆነው ደግሞ የህይወት ዛፍ ያለችበትን ቦታ መቆጣጠር ይሆናል ማለት ነው። የህይወት ዛፍ ሲባል ይሄን ፍሬና ዛፍን ማሰብ የለባችሁም፣ ወይም ፍሬ በመግመጥ የሚመጣ ዘላለማዊነት ያለ አድርጋችሁ እንዳታስቡ። ያ ምሳሌው ነው። ባጭሩ ለመግለጽ የመጨረሻው ጦርነት የሚካሄደው ለሌላ ለምንም ተብሎ ሳይሆን ያችን ቦታ ለመቆጣጠር ሲባል ብቻ ነው። የህይወት ዛፍ ያለችበትን ቦታ የመጨረሻው ጦርነት አሸንፎ የያዘው አካል የዚች ምድር ሙሉ ባለስልጣን ይሆንና ላመኑበትና ላመነባቸው ይሁን በምትል አንዲት ቃል ብቻ በሁሉም የሰው ልጆች ነፍስ ውስጥ በያሉበት ማስረጽ ይችላል። ይህ ልዑላችንና የበላይ አካሉ የተስማሙበትና ለመጨረሻው ጦርነት በቀጠሮ የተለያዩበት ነጥብ ነው። ድሉ የልዑላችን ነው። ምድራዊ ሰዎችን ዘላለማዊ የማድረግ ስልጣን የልዑላችን ይሆናል። ልዑላችን ያንን ጦርነት በድል እንደሚወጣው ያውቃል። የእኛን እገዛ ግን ያሻል። ያችን ቦታ ለመቆጣጠር ይረዳ ዘንድም ለብዙ ሺህ ዓመታት የዘለቀ ብዙ ስራ ሰርቷል። ቀደምት ወንድሞቻችን ከዘላለማዊ ልዑል ትዕዛዝ እየተቀበሉ በተጠና መንገድ መሰረት ሲጥሉ ኖረዋል፣ ሲመረምሩ ከርመዋል። እኛም ዛሬ እነሱ በጣሉልን መሰረት መነሻነት ቦታዋን ለመያዝ ሙሉ ለሙሉ ዝግጁ ሆነን እንገኛለን። ያችን ቦታ፣ አዎን ያችን ቦታ ተቆጣጥሮ መቆየት የሁላችንም የመጨረሻ ግብ ነው። ወዳጆች እስቲ ባካችሁ በተሰጣችሁ ልዩ የዛሬ ጥበብ ተጠቀሙና አእምሯችሁን ከፍታችሁ ያችን መናገሻችንን እዩዋት በማለት ትዕዛዝ ሰጠና ግድግዳው ላይ ያለውን ሰፊና ዘመናዊ የጠራ screen ከፈተው። በዚያች ቅጽበትም በሁሉም አእምሮ ውስጥ እንድትንጸባረቅ የተደረገችው ምድር ገነት ቁልጭ ብላ ታየቻቸው። በአብረቅራቂ ክብ ብርሃን ደምቃለች። ማንም በሰውኛ አእምሮ አስቦትም ስሎትም አይቶትም አልሞትም የማያውቅ አዲስ ዓለም። እነሱ በየአእምሯቸው ያዩትን አይተዋል። የሚያዩት ነገር ግን በስክሪኑ ላይም እንዳለ ሆኖ በአዳራሹ ህዋ ላይ ደግሞ ተንሳፎ በሚቀመጥና በሚታይ sample ልንለው በምንችለው አይነት መልኩ ተዘጋጅቶ ቀርቦ በግልጽ ይታያል። ለምሳሌ ማንም ሰው ህዋ ላይ ቴሌቪዥን ሲታይ ቢያይ አይገርመው ይሆናል። የሚያየውን ቴሌቪዥን ተራምዶት በውስጡ ሊያልፍ ይችላል። ይህ አይነቱ ቴክኖሎጂ ላይ ስለተደረሰ። ነገር ግን ህዋ ላይ ተንሳፎ የሚቀር ወይም የሚቆም አንድ አነስተኛ ከተማና ወንዝ፣ ሐይቅና ጅረት፣ ዛፍ፣ አትክልት፣ ሳር ወዘተ ታይቶ አይታወቅም ስዕል ካልሆነ በስተቀር። አሁን በአዳራሹ መሃል ህዋው ላይ በእውን እየታየች ያለችው ነገር ግን የተባሉትን ነገሮች ሁሉ ያካተተችና በንጹህ ሐይቅ የተከበበች ፍጹም ያማረችና የለመለመች የውሃዎቹ ድምፅ ሳይቀር እየተሰማባት ያለች ከተማ ናት። ከሌላ ድንቅ ከተማ ጋር አወዳድረው ሊገልጿት የምትከብድ ውብና ትንሽዬ ክብ ዓለም ናት። ሳምፕሉ ያረፈበት ቦታ በግምት 25 ካሬ ሜትር ይደርሳል። እነሱ በየአይምሯቸው እንዲያዩት የተደረገውም ይህንኑ ነው። አይናቸውን እንደጨፈኑ ሁሉም ተደነቁ። ጭንቅላቶቻቸውን እያርገፈገፉ በመደነቅ ተሞልተው ታዩ። ወዲያውም ገነት ከአይምሯቸው ተሰልባ ጠፋችና በገዛ ራሳቸው ያበሩት ውስጥ ያለነሱ ፈቃድ ጠፋና ወደ ሰውኛ ማንነታቸው እየተርገፈገፉ ተመለሱ። ሳምፕሉም በራሱ ጊዜ ወደ ወለሉ ዝቅ ብሎ ጠረጴዛ ወንበር ሳያግደው አንድም ጓጓታ ሳያሰማ የአዳራሹን ምቹ ምንጣፍ አልፎ ምድር ውስጥ ሰመጠም ወይም ተሰለበ። የአሜሪካው መሪ ድንቅ ነው ወንድሞች፣ ድንቅ አዲስ ዓለም ካለ በኋላ የተሰብሳቢዎች አእምሮ ከመደነቅ ዓለም ሳይወጣ ንግግሩን ቀጠለ። ያያችኋት የወደፊት ዓለማችን የታላቁ ገዢያችንና እኛን ከወዲሁ መሾምና መሸለም የጀመረው የጌታችን መናገሻ ከተማ ናት። ዓለምን ሁሉ ለእኛ ይተውና የሕይወትን ዛፍ ለእኛ አጎናጽፋና እርሱ በዚያ ያርፋል። ይህች አገር የታላቁ ወንዝ የጊዮን ምንጭ ናት። በዛሬው አጠራር ኢትዮጵያ ትሰኛለች ሲል ያልተጠበቀ የሆነባቸው እንግዳ ተበካዮች በድንጋጤ "What?" ሲሉ ተደመጡ። አዎ ኢትዮጵያ ናት አለ ረገጥ አድርጎ። የዛሬ ጉባኤያችንም በዋናነት የሚያጠነጥነው ኢትዮጵያ ስለተባለችው ምስኪን መሳይ ታላቅ ምድር ይሆናል። ይህ ከባድ እውነትና ሚስጥር በእናንተ ዘንድ በጥልቀት መታወቅና መጠበቅ አለበት። በዚህም መሰረት በተለይ ዛሬ ወደ መጨረሻው የታላቅነት ሹመት ለተቀላቀላችሁት ወንድሞች ከመጀመሪያው ጀምሮ እስከ ሂደቱና እስከ ወደፊቱ እቅድ የማስረዳት ግዳጅ ነውና የተሰጠኝ ባጭሩ አብራራላችኋለሁ ሲል የአሜሪካው መሪ ጎላቸውን ኢትዮጵያ መሆኗን አስተዋወቀ ይለናል የሳጥናኤል ጎል በኢትዮጵያ ቁጥር 1 መጽሐፍ። እንግዲህ በዚህ መጽሐፍ ላይ በዚህ መልኩ ጎላቸውን አስተዋውቀው እቺ ጎላቸው የሆነችውን ኢትዮጵያን እስከ ዛሬ ድረስ እንዴት እያጠቋት እንደሚገኙ እኛም ደግሞ እያየን ነው የምንገኘው። ምን ያህል አይምሮዋቸውን ዲያብሎስ እንደተቆጣጠረውና ከአምላክ ጋር ተዋግተን እናሸንፋለን ብለው እንዲያስቡ እንዳደረጋቸው እንግዲህ በጣም ሰልጥነዋል ወይም አድገዋል ወይም ዘምነዋል ብለን የምናስባቸው የዓለም ታላላቅ እንግዲህ ሀያላን ሀገራት መሪዎች ናቸው። በዚህ መልኩ ወርደው እንግዲህ ማገናዘብ ማስተዋል አቅቷቸው ዲያብሎስ ያሸንፋል እኛም ከሱ ጋር አብረን እናሸንፋለን በማለት ዓለምን ሊበክሉ መላውን የሰው ልጅ ሊመርዙ ይህንን አጀንዳ ያደረጉት ማለት ነው። ስለዚህ ሀገራችን ኢትዮጵያ የነዚህ የሀያላኑ ዋና ጎል ናት። ይህ ሁሉ ፈተና የሚበዛባት፣ ይህ ሁሉ መከራ የሚበዛባት በተዘዋዋሪም ሆነ በቀጥታ ከነዚህ ከሰይጣን ኃይላት ጋር መሆኑን ይታወቃል። አበቃን።